ጃፓኗ ዮኮሃማ ከተማ ላለፉት ቀናት ሲካሄድ የቆየው የቶኪዮ ዓለም አቀፍ ኮንፈረንስ ዛሬ ከጥቂት ሰዓታት በፊት ተጠናቋል። የአፍሪካን ልማት በሰው ሀብት፣ በቴክኖሎጂና በፈጠራ ማራመድ የሚል መሪ ሀሳብ አንግቦ ሲካሄድ የቆየው በዚህ በቶኪዮ ዓለም አቀፍ ኮንፈረንስ ከአፍሪካ ሀገራት የተለያዩ መሪዎች ተሳትፎ ነበር። ኢትዮጵያም በጠቅላይ ሚኒስትር ዶክተር አብይ አህመድና እንዲሁም በልዑካቸው ተወክላ በዚህ ጉባኤ ላይ ስትሳተፍ ቆይታ ነበር። ጉባኤውም ተጠናቋል። በጉባኤው በዋናነትም ኢትዮጵያ የባለብዙ ወገን ተደማጭነቷን ከፍ ሊያደርጉ የሚችሉ የሁለትዮሽ ውይይቶችን ስታደርግ ነበር። ከዚያ ባለፈም ደግሞ ጠቅላይ ሚኒስትር ዶክተር አብይ አህመድ በጉባኤው መልእክታቸውን አስተላልፈው ነበር። እንደሚታወሰው በጉባኤው ላይ በኢትዮጵያ ያለውን የኢንቨስትመንት አማራጭና በኢትዮጵያ ጃፓናውያን ኢንቨስት እንዲያደርጉ በሀገር ውስጥም እየተሰሩ ያሉ ስራዎችን ጠቅላይ ሚኒስትር ዶክተር አብይ አህመድ ለጉባኤው ማብራራታቸው ይታወሳል። ዛሬ ጉባኤው ሲጠናቀቅ ታዲያ በጉባኤው መዝጊያ ላይ የጃፓኑ ጠቅላይ ሚኒስትር ሺንዞ አቤ ተገኝተው ነበር። ጃፓን ከአፍሪካ ጋር በቀጣይነት መስራቷን አጠናክራ እንደምትቀጥል በጉባኤው መዝጊያ ላይ አንስተዋል። በተለይም ደግሞ ከአፍሪካ ሕብረት ጋር ያላትን ወዳጅነትና ትብብሯን እንደምታጠናክር፣ የአፍሪካን የ2063 አጀንዳንም እንደምትደግፍ ነው ጠቅላይ ሚኒስትር ሺንዞ አቤ ያነሱት። በዚህ በጉባኤው መዝጊያ ላይ ታዲያ በቀጣይነት ጃፓንና አፍሪካ አብሮ መስራት የሚችሉበት፣ በተለይም ደግሞ የዘንድሮ ጉባኤ ዋነኛ ትኩረት የሆነው ኢንቨስትመንት ነው። የግሉን ዘርፍ ኢንቨስትመንት ጃፓናውያን ባለሀብቶች በአፍሪካ በተለያዩ ሀገራት ኢንቨስት እንዲያደርጉ ማስቻል ላይ ያተኮረ ነበርና በዚህ ረገድ በዘላቂነት እንደሚሰራበት አንስተው ነበር። ከጉባኤው ባለፈ ግን ጠቅላይ ሚኒስትር ዶክተር አብይ አህመድ ከተለያዩ አካላት ጋር የሁለትዮሽ ውይይቶችን ሲያደርጉ መቆየታቸው ይታወሳል። ዛሬም ከጃፓን የተለያዩ ዓለም አቀፍ ኩባንያዎች ጋር ውይይት አድርገዋል። ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር ውይይት ያደረጉ ኩባንያዎችም አንደኛው የጃፓኑ ጃይካ ነው። ከዛ ባለፈ ጄክዶና እንዲሁም ደግሞ ሳሳካዋ ናቸው። የነኚህ ኩባንያዎች የስራ ኃላፊዎችም ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር ተነጋግረዋል። በኢትዮጵያ በቀጣይነት አሁንም እየሰሩ ያሉ ኩባንያዎች ናቸውና በዘላቂነት ከኢትዮጵያ ጋር በምን መንገድ መስራት እንዳለባቸውም በሁለትዮሽ ውይይቶቹ ተነስተዋል። በዛሬው ዕለት ሌላኛው ተጠባቂ የነበረው ጉዳዩና የተከናወነው የኢትዮ ጃፓን የቢዝነስ ፎረምና የኢንቨስትመንትና የቢዝነስ ፎረም ነው። በዚህ የቢዝነስ ፎረምና ኢንቨስትመንት ላይ ከ180 በላይ የጃፓን ኩባንያዎች ተሳትፈዋል። ከ43 ያክልም ኢትዮጵያውያን የቢዝነስ ማህበረሰብ አባላትም ተገኝተው ነበር። በዚህ ቢዝነስ ፎረምና ኢንቨስትመንት ፎረም ላይ ታዲያ የኢፌድሪ የውጭ ጉዳይ ሚኒስትር አቶ ገዱ አንዳርጋቸው ተገኝተው ነበር። አቶ ገዱም ንግግር አድርገው ነበር። በኢትዮጵያ ስላለው የኢንቨስትመንት አማራጮችንም አንስተው ነበር። ጃፓናውያን ወደ ኢትዮጵያ እንዲመጡና ኢንቨስት እንዲያደርጉም ጥሪ አቅርበዋል። ግብዣቸውንም አቅርበው ነበር። በጃፓን የኢፌድሪ አምባሳደር የሆኑትም አቶ ካሳ ተክለ ብርሃንም ኢትዮጵያ ውስጥ ስላሉ ኢንቨስትመንት ዝርዝሮችን መግለጫ አቅርበው ነበር። እንደሚታወቀው ኢትዮጵያና ጃፓን ረዥም ዓመታትን ያስቆጠረ የሁለትዮሽ ግንኙነት ቢኖራቸውም ነገር ግን በኢንቨስትመንቱ አንጻር ያላቸው ግንኙነት ይህን ያህል ጠንካራ ነው የሚባል ማይችል ነው። እርግጥ አሁን ድረስ ኢትዮጵያ ውስጥ የሚሰሩ የጃፓን ኩባንያዎች አሉ። አንደኛው ሚትሱቢሺ ነው፣ በጂኦተርማልና በኃይል ማስተላለፍ የሚሰራው ኩባንያ ነው። ሌላኛው የጃፓን ኩባንያ ኢምፓክ ነው፣ በአበባ ምርት አለ። ቶራይ በጨርቃጨርቅ አለ። ኔክ ኮርፖሬሽን ደግሞ በቴሌኮም ዘርፍ እየሰራ እንዳለ ይታወቃል። ነገር ግን ከሁለቱ ሀገራት የግንኙነት ረዥም ዓመታትን ከማስቆጠር አንጻር ግን በቂ ነው የሚባል ባለመሆኑ የግንኙነታቸውን ልክ ወደሚመጥን ደረጃ ከፍ ለማድረግ በኢትዮጵያ ያሉ እየተከናወኑ ያሉ በተለይም ደግሞ ለኢንቨስትመንት አመቺ የሆኑ ማስተካከያዎችና ማሻሻያዎች ምን እንደሆኑ ገለጻ ተደርጎላቸው ነበር። በዚህ ላይ ታዲያ ኢትዮጵያውያን የንግድ ማህበረሰብ ከጃፓናውያን ኩባንያዎችና የግሉ ሴክተር ጋርም ተገናኝተው ውይይት አድርገዋል፣ ተለዋውጠዋል። እንደሚታወቀው በጃፓን ትልቁ የኢኮኖሚ መሰረት አነስተኛና መካከለኛ ኢንተርፕራይዞች ናቸው። ኢትዮጵያን በዚህ ረገድ በስፋት እየሰራች ትገኛለችና በጋራ መስራት በሚችሉባቸው መንገዶች ላይም የሁለትዮሽ ውይይቶችም ሲካሄዱ ነበር። ነገር ግን ላለፉት 3 ቀናት በጃፓኗ ዮኮሃማ ከተማ ሲካሄድ የቆየው የቲካድ ጉባኤ ይህን በሚመስል መንገድ ተጠናቋል። ኢትዮጵያም በዚህ ጉባኤ ከጃፓኑ ጠቅላይ ሚኒስትር ሺንዞ አቤ ጋር ጠቅላይ ሚኒስትራችን ዶክተር አብይ አህመድ ካደረጉት የሁለትዮሽ ውይይት ባለፈም ከተለያዩ ኩባንያ ስራ ኃላፊዎች ጋር ውይይቶችን በማድረግ ተጠቃሚነቷን ከፍ ሊያደርግ የሚችል ውይይቶችን በማድረግ ዛሬ ላይ።